16ቱ የፌዴራሉ መንግስት መስሪያ ቤቶች በስራ ገበታቸው ለሌሉና ለተሰናበቱ ሰራተኞች ግማሽ ሚሊዮን ብር ገደማ ክፍያ ከህግ ውጪ መፈጸማቸውን ዋና ኦዲተር አጋለጠ። የኢኖቬሽንና ቴክኖሎጂ ሚኒስቴር ከደንብና መመሪያ ውጪ 3 ሚሊዮን ብር ክፍያ በመፈጸም በቀዳሚነት ሲቀመጥ፣ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር በሁለተኛነት ይከተላል። ይህ የተነገረው የፌዴራል ዋና ኦዲተር መስሪያ ቤት የ2015 በጀት ዓመት የፌዴራል መንግስት መስሪያ ቤቶች የፋይናንስ ህጋዊነት ኦዲትና ክዋኔ ኦዲት ሪፖርትን በዛሬው ዕለት ለህዝብ እንደራሴዎች ምክር ቤት ባቀረበበት ወቅት ነው። ዋና ኦዲተር መሰረት ዳምጤ በንባብ ባቀረቡት በዚህ ሪፖርት 30 የፌዴራል መንግስት መስሪያ ቤቶች 16 ሚሊዮን 470 ሺህ ብር ከደንብና መመሪያ ውጪ አላግባብ መክፈላቸውን አረጋግጠዋል። ከነዚህ ከህግ ውጪ ክፍያ ከፈጸሙ የመንግስት መስሪያ ቤቶች መካከል በአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር በለጠ ሞላ የሚመራው የኢኖቬሽንና ቴክኖሎጂ ሚኒስቴር 3 ሚሊዮን ብር ከደንብና መመሪያ ውጪ በመፈጸም በተቀዳሚነት ተቀምጧል። በዶክተር ለገሰ ቱሉ የሚመራው የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ደግሞ ብር 2 ሚሊዮን 880 ሺህ ክፍያዎችን ያለ አግባብ ከደንብና መመሪያ ውጪ መፈጸማቸውን በኦዲት መረጋገጡን ዋና ኦዲተር ለእንደራሴዎቹ አስረድተዋል። ኮተቤ የትምህርት ዩኒቨርሲቲ፣ የመዳወላቡ ዩኒቨርሲቲ ከህግ ውጪ ክፍያዎችን ከፈጸሙ ተቋማት መካከል ዋናዎቹ ናቸው። ዋና ኦዲተር ይህን ከደንብና መመሪያ ውጪ የተፈጸሙ ክፍያዎችን ከዘረዘሩ በኋላ ተቋማቱ ደንብና መመሪያ ተከትለው ክፍያ እንዲፈጽሙ፣ አላግባብ የከፈሉትንም ተመላሽ እንዲያደርጉ አሳስበዋል። በዋና ኦዲተሯ በኩል የቀረበው ሌላው የኦዲት ክዋኔ ሪፖርት በመስሪያ ቤቱ ውስጥ ለሌሉና ለተሰናበቱ ሰዎች የተከፈሉ ክፍያዎችን ይመለከታል። በዚህም በ16 መስሪያ ቤቶች በስራ ላይ ለሌሉና ለተሰናበቱ ሰራተኞች ከ485 ሺህ ብር በላይ አላግባብ ክፍያ መፈጸሙ ተረጋግጧል። እንደ ሪፖርቱ ከሆነ በ2014 እና ከዚያ በፊት 92 መስሪያ ቤቶች ተመላሽ እንዲደረጉ በሚል አስተያየት ከተሰጠበት 443 ሚሊዮን ብር ከ23 ሺህ ዶላር በላይ ገንዘብ ተመላሽ የሆነው 11% ብቻ ወይም 48.2 ሚሊዮን ያህል መሆኑን መሰረት ዳምጤ በሪፖርታቸው አቅርበዋል። ይህም ማለት 89% ወይም 394.8 ሚሊዮን ብሩ ተመላሽ አልተደረገም ሲል አሻም ቲቪ ዘግቧል። በደቡብ አፍሪካ አንድ ኢትዮጵያዊ ተገድሎና አስክሬኑ ተቃጥሎ መገኘቱ ተነገረ። በደቡብ አፍሪካ ኢትዮጵያዊው በአሰቃቂ ሁኔታ ተገድሎ አስከሬኑ ከተሽከርካሪው ጋር ተቃጥሎ መገኘቱን የሟች ጓደኞችና ቤተሰቦች ገልጸዋል። የሟች ጓደኞች ለዶቼ ቬለ እንደገለጹት የ35 ዓመቱ ኢትዮጵያዊ መሳፍንት እያሱ ባለፈው ቅዳሜ ተገድሎ የተገኘው በአገሪቱ ሰሜን ምዕራብ በምትገኘው ራስተንበርግ በተባለች ከተማ ውስጥ ነው። በዕለቱ በአንድ ምግብ ቤት ውስጥ ከሚያውቃቸው ሰዎች ጋር ምግብ በመመገብ ላይ እንደነበረ የጠቀሱት የሟች ጓደኞች ሀብታሙ ታደሰ እና ጀማይካ ላቢስ በመሃል የስልክ ጥሪ ተቀብዬ መጣው ብሎ በመውጣት በዛው ሳይመለስ ቀርቷል። በነጋታው ግን ተገድሎ ከነተሽከርካሪው መቃጠሉን ከፖሊስ ሰማን። አስከሬኑ ሙሉ በሙሉ በመቃጠሉ ማንነቱን ለመለየት አስቸጋሪ ነበር። ይሁን እንጂ ከቃጠሎ በተረፈው የተሽከርካሪው ሰሌዳ አማካኝነት ሊታወቅ ተችሏል ብለዋል። መሳፍንት ወደ ደቡብ አፍሪካ ከገባበት ከ2010 ዓ.ም ጀምሮ በግል ስራ በመተዳደር ቤተሰቦቹን ሲረዳ መቆየቱን የተናገሩት የሟች የቅርብ ዘመድ አሳምነው አብርሃም ግድያው አጋጣሚ ነው የሚል እምነት የለንም። ምናልባት ከዚህ በፊት በሚያውቁት ሰዎች ታስቦበት የተፈጸመ ይመስላል። ይህንኑ ያደረጉ ሰዎች ለፍትህ እንዲቀርቡ እንፈልጋለን ብለዋል። የሶማሊያ ፑንትላንድ አስተዳደር ህጋዊ ሰነድ የሌላቸውን ኢትዮጵያውያን ፍልሰተኞች እንዲወጡለት ማዘዙን የሶማሊያ ዜና ምንጮች ዘግበዋል። የግዛቲቷ ዋና ከተማ ጋሮዌ ከንቲባ ህጋዊ ያልሆኑ ስደተኞች ራሳቸውን በአስቸኳይ ካላወጡ የማባረር እርምጃ እንደሚወስዱ ማስጠንቀቃቸውን ዘገባው አመልክቷል። የከተማው አስተዳደር የኢትዮጵያውያኑ ፍልሰተኞችን ለማስወጣት የወሰነው ከጸጥታ ጋር በተያያዘ እንደሆነ ገልጧል። ሞቃዲሾ ከሳምንት በፊት ፑንትላንድ የሚገኘው የኢትዮጵያ ቆንስላ ለመዝጋት ወስኛለሁ ማለቷ አይዘነጋም። የዓለም ምግብ ፕሮግራም በያዘው የአውሮፓውያን ዓመት 50 ያህል የረድኤት ሰራተኞች ኢትዮጵያ ውስጥ ሕይወታቸውን እንዳጡ አሳውቋል። የረድኤት ሰራተኞቹ ሆን ተብሎ ኢላማ ባይደረጉም የአገሪቱ የጸጥታ ሁኔታ ግን ለአደጋ እንዳጋለጣቸው ድርጅቱ ጠቅሷል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ከአውሮፓውያኑ 2019 ጀምሮ ኢትዮጵያ ውስጥ 46 የረድኤት ሰራተኞች እንደተገደሉና 36ቱ የተገደሉት ከግጭት ጋር በተያያዘ እንደሆነ ባለፈው የካቲት ተናግሮ ነበር። መንግስት ያቋቋመው ብሔራዊ ኮሚቴ በሳውዲ አረቢያ በአስቸጋሪ ሁኔታ ላይ የነበሩ 1172 ኢትዮጵያውያን ፍልሰተኞችን ወደ አገራቸው እንደመለሰ የሴቶችና ማህበራዊ ጉዳይ ሚኒስቴር አሳውቋል። ከተመላሾች ስደተኞች መካከል ሁለት ጨቅላ ህጻናትና ዕድሜያቸው ከ18 ዓመት በታች የሆኑ 29 ታዳጊዎች እንደሚገኙበት ሚኒስቴሩ ገልጧል። ብሔራዊ ኮሚቴው ከሚያዝያ 4 ጀምሮ እስከ ትላንትና ድረስ ከ45,000 በላይ ኢትዮጵያውያን ፍልሰተኞችን መመለስ ችሏል።
የአሜሪካ ፌዴራል አቪዬሽን ባለስልጣን አንድ የሳውዝዌስት አየር መንገድ ቦይንግ 737 ማክስ 8 የመንገደኞች አውሮፕላን ባለፈው ወር በረራ ላይ ከፍታው በድንገት በከፍተኛ ደረጃ ማሽቆልቆሉን ተከትሎ አዲስ ምርመራ ከፍቷል። አውሮፕላኑ ያጋጠመው ክስተት ኢትዮጵያ ውስጥ የተከሰከሰው ማክስ 8 አውሮፕላን ካጋጠመው ክስተት ጋር ተመሳሳይነት ያለው ነው። ይህ በእንዲህ እንዳለ ቦይንግ ኩባንያ ላለፉት 2 ተከታታይ ወራት የቦይንግ 737 ማክስ 8 አውሮፕላኑ አንድም አዲስ ትዕዛዝ እንዳልደረሰው የአሜሪካ ዜና ምንጮች ዘግበዋል። ኩባንያው ለማክስ 8 አውሮፕላኖቹ አዲስ ትዕዛዝ ያልደረሰው ማክስ 8 አውሮፕላኖቹ በቅርብ ወራት በረራ ላይ በተከታታይ ችግሮች ያጋጠሟቸው መሆኑን ተከትሎ እንደሆነ ተገልጧል። በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ቅዳሜ ዕለት በሰርገኞች ላይ በተፈጸመ ጥቃት ከ20 ሰዎች በላይ እንደተገደሉ የአካባቢው አስተዳደር ባለስልጣን እና ነዋሪዎች መናገራቸውን ቢቢሲ ዘግቧል። የወረዳው አስተዳደር በአንድ ቤት ላይ ቦምብ በመጣል ጥቃቱን የፈጸሙት ጽንፈኛ የአማራ ታጣቂዎች ናቸው ማለታቸውን ዘገባው አመልክቷል። ታጣቂዎቹ ሰርገኞቹ በነበሩበት ቤት ላይ በቦምቡ ጥቃት የተነሳውን ቃጠሎ ለማጥፋት በተሰባሰቡ የአካባቢው ነዋሪዎች ላይ ተኩስ ከፍተው በርካቶችን ስለመግደላቸው መሰማቱም ዘገባው ጠቅሷል። ሆኖም የሟቾቹ ቁጥር ከፍተኛ ሳይሆን እንደማይቀር የወረዳው አስተዳደር ተናግሯል ተብሏል። የዓለም ምግብ ፕሮግራም በኢትዮጵያ ለእርዳታ ፈላጊዎች ሰብአዊ ድጋፍ ለማቅረብ አስቸጋሪ ሁኔታ እየገጠሙት ከፍተኛ ወጪ እያወጣ እንደሆነ ዛሬ በወጣው ሪፖርት አሳውቋል። ድርጅቱ የምግብ እርዳታ ለማቅረብ አስቸጋሪ ሁኔታዎች የገጠሙት በአማራና በኦሮሚያ ክልሎች በሚካሄዱት ግጭቶች ሳቢያ መሆኑን ገልጧል። በአሁኑ ወቅት በአገሪቱ 15.8 ሚሊዮን ሕዝብ ሰብአዊ እርዳታ ፈላጊ ሲሆን ከተያዘው ሰኔ ወር ጀምሮ እስከ ቀጣዩ ዓመት ታህሳስ አብዛኞቹ የምግብ እርዳታ ፈላጊዎች በአማራ፣ በአፋር፣ በኦሮሚያ እና በትግራይ ክልሎች የሚገኙ ናቸው ተብሏል። በአማራ ክልል የነዳጅ እጥረትና የጸጥታ ችግሮች እንዲሁም በሶማሌ ክልል የመንገዶች መዘጋጋት እክል እንደፈጠረበት የገለጠው ድርጅቱ በትግራይና አማራ ክልሎች 80% የሚሆኑ እርዳታ ተቀባይ አባወራዎች የሚሰጣቸውን የምግብ እርዳታ በቂ እንዳልሆኑ መግለጣቸውን ጠቅሷል። ከአስቸኳይ ጊዜ አዋጁ ጋር በተያያዘ አዋሽ 40 ወታደራዊ ካምፕ ውስጥ ለበርካታ ወራት በእስር ላይ የቆዩት የበይነመረብ ጋዜጠኞቹ በላይ ማናዬና ቴዎድሮስ ዘርፉ ዛሬ ከእስር ተፈተዋል። የጋዜጠኞቹ ጠበቆች የአስቸኳይ ጊዜ አዋጁ የጊዜ ገደብ መጠናቀቁን ተከትሎ ታሳሪዎች እንዲፈቱ ለፌዴራል የመጀመሪያ ደረጃ ፍርድ ቤት አካልን ነፃ የማውጣት አቤቱታ ማቅረባቸውን ባለፈው ሳምንት ተዘግቦ ነበር። የኢትዮ ኒውስ የዩቲዩብ ጣቢያ አዘጋጅ የሆነው በላይ ማናዬ በቁጥጥር ስር የዋለው ህዳር 2016 ዓ.ም ነበር። ምኒልክና አባይ በተባሉ የበይነ መረብ ሳተላይት ጣቢያዎች ላይ አዘጋጅ የነበረው ቴዎድሮስ በቁጥጥር ስር የዋለው ደግሞ ባለፈው ዓመት ሐምሌ እንደነበር ይታወሳል። የኢትዮጵያ ኤሌክትሪክ ኃይል ሱዳን ከኢትዮጵያ በቀን የምትገዛው የኤሌክትሪክ ኃይል ከ200 ሜጋዋት ወደ 50 ሜጋዋት አሽቆልቁሏል መባሉ ተሰምቷል። ሱዳን ለገዛቸው የኤሌክትሪክ ኃይል ክፍያ እየፈጸመች እንዳልሆነም የኩባንያው ኃላፊዎች መናገራቸውን ዘገባው ጠቅሷል። ሆኖም የሁለቱ አገሮች ግንኙነት እንዳይሻክር ሲባል መንግስት የኤሌክትሪክ ኃይል ለሱዳን ማቅረቡን አላቋረጠም ተብሏል። ኢትዮጵያ በአሁኑ ወቅት ለሱዳን፣ ለጅቡቲ፣ ለኬንያ በቀን እስከ 2 ቴራዋት ሰዓት የሚደርስ ኃይል እየሰጠች እንደሆነ ተገልጧል። ኬንያ ከኢትዮጵያ በቀን 200 ሜጋዋት የኤሌክትሪክ ኃይል ለመግዛት በደረሰችው ስምምነት መሰረት ኃይል እየገዛች እንደሆነ ይታወቃል። የኢትዮጵያ ኤሌክትሪክ ኃይል አገልግሎት በተያዘው ዓመት በኤሌክትሪክ መሰረተ ልማቶች ላይ በተፈጸመ ዝርፊያ ከ100 ሚሊዮን ብር በላይ ኪሳራ እንዳጋጠመው መናገሩን የኢትዮጵያ ዜና አገልግሎት ዘግቧል። ኩባንያው በተያዘው ዓመት ብቻ በተለያዩ የአገሪቱ ክፍሎች በኤሌክትሪክ መሰረተ ልማቶች ላይ ከ300 በላይ ዝርፊያዎች እንደተፈጸሙ መግለጡን ዘገባው አመልክቷል። ሆኖም ወንጀሉን ከፈጸሙት ውስጥ እስካሁን በፍርድ ቤት የእስራት ቅጣት የተፈረደባቸው 31 ወንጀለኞች ላይ ብቻ እንደሆነ ኩባንያው ገልጧል ተብሏል። የአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ጥራት ቁጥጥር ባለስልጣን በትምህርት ስርዓቱ የሚጠበቅባቸውን መስፈርቶች አላሟሉም ያላቸውን 41 ትምህርት ቤቶች ፍቃድ መሰረዙን አሳውቋል። ባለስልጣኑ ይህን ያሳወቀው በቀጣዩ ዓመት ተማሪዎችን መዝግበው ማስተማር እንዲችሉ የተፈቀደላቸው ትምህርት ቤቶች ዝርዝር ይፋ ባደረገበት ወቅት ነው። ባለስልጣኑ መስፈርቶቹን ያሟሉ 1332 ትምህርት ቤቶች በቀጣይ ዓመት ማስተማር እንዲችሉ ፈቃድ ሰጥቷል። 43 ትምህርት ቤቶች በራሳቸው ምክንያት መቀጠል ባለመቻላቸው ፍቃዳቸውን ተሰርዟል ያለው ባለስልጣኑ በእንጥልጥል ላይ ያለውን የ150 ትምህርት ቤቶች ጉዳይ ደግሞ ወደፊት እገልጣለሁ ብሏል። የፋና ብሮድካስቲንግ ኮርፖሬት እና የዋልታ ሚዲያ ኮሚኒኬሽን ኮርፖሬት ውህደት ሐምሌ 1 2016 ዓ.ም ይፋ ይደረጋል ተባለ። ፋና ብሮድካስቲንግ ኮርፖሬት ከዋልታ ሚዲያና ኮሚኒኬሽን ኮርፖሬት ጋር የሚያደርጉት ውህደት ከ20 ቀናት በኋላ ሐምሌ 1 ቀን 2016 ዓ.ም ተግባራዊ ይደረጋል ተብሎ ይጠበቃል። ሁለቱ የፓርቲ የመገናኛ ብዙሃን ከተጠቀሰው ጊዜ ጀምሮ ፋና በሚል መጠሪያ ስራቸውን እንዲጀምሩ ዘ ጆርናሊስት ከታማኝ ምንጮች ሰምቷል። የሁለቱ መገናኛ ብዙሃን ውህደትን ተከትሎ አዳዲስ ሰራተኞችን የስራ ድልድል በጊዜው ይፋ እንደሚደረግ ይታወቃል። ጣቢያዎቹም በአንድ ስም ይጠሩ እንጂ አሁን ያሉበት መስሪያ ቤት ሳይለቁ የተለያዩ ዝግጅቶችን ታዳሚያቸው እንደሚያሰራጩም ተገልጿል። የካቲት 5 2016 ዓ.ም በዋልታ ይፋዊ ትስስር ገጾች ላይ በወጣ መረጃ ዋና ስራ አስፈጻሚው ሞሐመድ ሐሰን ጠቅላይም ተጠቅላይም አለመኖሩን መግለጻቸው ይታወሳል። የኢሚግሬሽን ዜግነት አገልግሎት ከፓስፖርት ጠያቂዎች ያለ አግባብ 17 ሚሊዮን ብር መሰብሰቡ ተገለጸ። ሰባት የመንግስት ተቋማት ከመንግስት ካዝና ያለ አግባብ ከ16 ሚሊዮን በላይ ብር ለግለሰቦች እንደከፈሉ ተገልጿል። የፌዴራል መንግስት ተቋማት ከተፈቀደላቸው በጀት ውስጥ 19 ቢሊዮን ብሩ ሳይጠቀሙበት እንደቀሩ የፌዴራል ኦዲተር አስታውቋል። የፌዴራል ዋና ኦዲተር የ2015 በጀት ዓመት የፌዴራል መንግስት ተቋማትን የበጀት ኦዲት ሪፖርት ለሕዝብ ተወካዮች ምክር ቤት አቅርቧል። ዋና ኦዲተር በሪፖርቱ ላይ እንዳለው የኢሚግሬሽንና ዜግነት አገልግሎት ገንዘብ ለመሰብሰብ መመሪያ በማውጣት ስልጣን ሳይኖረው ከአገልግሎት ፈላጊዎች ያለ አግባብ ገንዘብ ሲሰበስብ እንደነበር ገልጿል። ተቋሙ በተለይ የፓስፖርት ምዝገባ ቀን ቀጠሮ ያሳለፉ ግለሰቦችን በቅጣት ለማስተናገድ ከነሐሴ 21 ቀን 2015 ዓ.ም አካውንት እንደከፈተ ገልጿል። በተለይም ከመስከረም 2016 ዓ.ም ጀምሮ እስከ ጥር 2016 ዓ.ም ባሉት 5 ወራት ውስጥ 17.9 ሚሊዮን ብር ገቢ አድርጓል ተብሏል።